ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና እየተመኘሁ ሰላም ለዓለም ይሁን እያልኩ በሰዓቱ ጥንቅራችን ከሀገር ቤት እስከ ውጪ አዳዲስ የተሰሙ መረጃዎችን እናጋራችኋለን። መንግስት ባወጣው የዋጋ ታሪፍ ያመረትነውን ስንዴ በዓለም ገበያ አናቀርብም፣ መንግስት ስንዴ ላይ ያወጣውን ተመን በአስቸኳይ ማሻሻያ ካላደረገ ወደ ግብጽ የሚወስደውን መንገድ እንዘጋለን ሲሉ የሱዳን አርሶ አደሮች መዛታቸው ተሰምቷል። የታላቁ የረመዳን ጾም በትግራይ ክልል መቀሌ ምን ይመስላል? ፍጡር በልቶ ሌሊት የማይበላ ይበዛል። ሰው በደስታ በሳቅ በጨዋታ ይኖራል። እኛ ከሁሉም ወጥተናል፣ ተገልለናል። በመቀሌ የሚኖሩ የእስልምና እምነት ተከታዮች በመቀሌ ያለውን አስከፊ ሕይወት ምን እንደሚመስል የገለጹትንና ሌሎች አዳዲስ መረጃዎችን እናጋራችኋለን። ወደ ውጭ ስናቀና በመላው ዓለም የሚገኙ የሩሲያ ቢሊዮነሮች እና ቱጃሮች የሀያላን ባዮችን ማዕቀብ ሸሽተው ወደ ቱርክ እያቀኑ መሆናቸው ተሰምቷል። የጎረቤታሞቹ የሩሲያና የዩክሬንን የቀለጠውን መንደር በተመለከተ በቅርብ ሰዓት የወጡ አዳዲስ መረጃዎችን ይዘናል። አብራችሁን ቆዩ። መንግስት ባወጣው የዋጋ ታሪፍ ያመረትነውን ስንዴ በዓለም ገበያ አናቀርብም ያሉ የሱዳን አርሶ አደሮች ተመኑ ላይ በአስቸኳይ ማሻሻያ ካልተደረገ መንገድ እንዘጋለን ሲሉ መዛታቸው ሰምተዋል። የሱዳን ወታደራዊ መንግስት በየጊዜው እየጨመረ የመጣውን የዳቦ ዋጋ መወደድ ችግር ለመፍታት የተለያዩ ስራዎችን እየሰራ እንደሚገኝ እየገለጸ ይገኛል። ከነዚህ መካከል ለዳቦ ምርት የሚሆን ስንዴን በስፋት ወደ አገር ውስጥ ማስገባት የሚለው ይገኝበታል። ከሩሲያና ዩክሬን ግጭት ጋር በተያያዘ በዓለም ዙሪያ የስንዴ ዋጋ መናሩ ይታወሳል። ይህንም ተከትሎ በጀኔራል አብዱልፈታህ አልቡርሃን የሚመራው የካርቱም መንግስት በሀገሪቱ የሚገኙ ስንዴ አብቃይ አካባቢዎች ከወትሮ በተለየ መልኩ ምርቱን ለማዕከላዊ መንግስት እንዲያቀርቡ አሳስቧል። በሱዳን ሰሜናዊ ክፍለ ሀገር የሚገኙ አርሶ አደሮች ታዲያ በጉዳዩ ዙሪያ ስብሰባ ተቀምጠው መንግስት ያቀረበው ዋጋ በእጅጉ ያንሳል በማለት በአስቸኳይ ማስተካከያ እንዲደረግ አሳስበዋል። እንደ አልጀዚራ ዘገባ ከሆነ የሱዳን መንግስት በጆንያ 43,000 ፓውንድ ልግዛችሁ በሚል ያወጣው ተመን አርሶ አደሮቹን እንዳበሳጫቸውና ስንዴያቸውን በተባለው ዋጋ ለመንግስት እንደማይሸጡ ብሎም ዋጋው ካልጨመረ ወደ ግብጽ የሚወስደውን መንገድ ዳግም ተነስተው እንደሚዘጉ ዝተዋል። ይህ በእንዲህ እንዳለ የሱዳን ወቅታዊው መንግስት ጀነራል አብደላ ፈታህ ቡርሃን ያሰራቸውን ወጣቶች፣ ጋዜጠኞች፣ አመራሮችና ወሳኝ የደህንነት ሰዎችን እፈታለሁ ብሏል። ጀነራሉ ዛሬ በሰጠው መግለጫ ያሰራቸውን የለውጥ አቀንቃኝ ወጣቶችና የተቃዋሚ ፓርቲ አመራሮች፣ ታዋቂ ጋዜጠኞችንና የደህንነት ሰዎችን ለመፍታት ተዘጋጅቻለሁ ሲል ያስታወቀ ሲሆን የፍቹን ሁኔታ በተመለከተ ያብራራው ነገር የለም። ጀነራል አብደልፈታህ ስድስተኛ ወሩን ይዞ በቀጠለው የሱዳን አመጽ ሳቢያ መንግስትን ለመቃወም የወጡ 204 ወጣቶች መግደላቸውን አምኖ ተቀብሎ ይቅርታ ጠይቋል። ለሟች ቤተሰቦችም ካሳ እንከፍላለን፣ ለሱዳን ሰላም ሲባል ከማንኛውም ወገን ጋር ለመነጋገር ዝግጁ ነኝ ሲል ተደምጧል። በመላው ዓለም የሚገኙ የሩሲያ ቢሊዮነሮች ከምዕራቡ ዓለም ማዕቀብ ሸሽተው ወደ ቱርክ እያቀኑ መሆናቸው ተሰምቷል። እነዚህ ሩሲያውያን ከበርቴዎች ሞስኮ በዩክሬን እያካሄደች ባለው ዘመቻ ምክንያት በበርካታ ምዕራቡ ዓለም ሀያላን መንግስታት ከባባድ ማዕቀብ እየተላለፈባቸው ይገኛል። ማዕቀቦችን ሽሽት ብዙዎች ቱጃሮች ወደ ቱርክ እያቀኑ እንደሚገኝ አልጀዚራ ዘግቧል። በዓለም ላይ የሚታወቁት ሩሲያዊው የአልሙኒየም አምራች ቅንጡ ጀልባዎቻቸውን ወደ ቱርክ የባህር ወሽመጥ መላካቸው ታውቋል። በዓለም ታዋቂ የሆነው የአልሙኒየም አምራች ኩባንያ ባለቤት ኦሌግ ዴሪፓስካ በአሜሪካ፣ እንግሊዝ እና አውሮፓ ህብረት ማዕቀብን አስተናግዷል። ሩሲያዊው ቢሊዮነር እና የእንግሊዙ ቸልሲ እግር ኳስ ክለብ ባለቤት ሮማን አብራሞቪች በተመሳሳይ ሁለት ግዙፍ ጀልባዎቻቸው በቱርክ ወደቦች ቆመው ታይተዋል። የቱርክ መንግስት በምዕራባውያን ሀገራት ማዕቀብ እያስተናገዱ የሚገኙ የሩሲያ ባለጸጋዎችን ወደ ሀገሪቱ መጥተው በነጻነት እንዲንቀሳቀሱ መጠየቃቸው ይታወሳል። ሩሲያ በጎረቤቷ ዩክሬን ላይ በከፈተችው ጥቃት እስካሁን በጦርነቱ የተነሳ የሞተው ሰው ቁጥር 46,000 ተሻግሯል። በሁለቱም ወገኖች በውጊያ ላይ ስለሞተው የተዋጊ ብዛት ግን በተለያየ ቁጥር ተገልጿል። ሞስኮ ዛሬ ዩክሬን የደረሰባትን ወታደራዊ ኪሳራ እየደበቀች ነው ስትል ከሳለች። ሩሲያ በየካቲት ወር ወታደራዊ ጥቃት ከጀመረች አንስቶ ዩክሬን 23,367 ወታደሮቿን እንዳጣች በተጨባጭ አረጋግጫለሁ ሲል የሩሲያ መከላከያ ሚኒስትር አስታውቋል። ዩክሬን በማሪፖሊ ከተማ ባለፉት ቀናት ከ4000 በላይ ተዋጊዎቿን ማጣቷን የገለጸችው ሞስኮ ከእነዚህ መካከል የውጭ ሀገር ቅጥረኞችና ናዚዎች ይገኙበታል ሲል ገልጿል። የሩሲያ መከላከያ መስሪያ ቤት ባወጣው መግለጫ ላይ ፕሬዝዳንት ቮሎዲሚር ዜሌንስኪ የሀገራቸውን የኪሳራ መጠን ለመደበቅ እየሞከሩ ነው። ፕሬዝዳንቱ ለዩክሬን ሕዝብ ምን ያክል ወታደሮች እንደሞቱ ለመናገር ፈርተዋል በማለት ከሷል። ዩክሬን በበኩሏ በጦርነቱ እስካሁን ከ2500 እስከ 3000 የሚሆኑ ወታደሮች እንዳጣች ትናገራለች። የሩሲያ ጦር ግን እስከ 20 ሺህ የሚደርስ የሞት ቁጥር እንዳስመዘገበ ፕሬዝዳንት ዘለንስኪ አርብ ዕለት ከሲኤንኤን ጋር በነበራቸው ቃለ ምልልስ ላይ በአሃዝ አስቀምጠዋል። ሞስኮ ግን ዘለንስኪን ቁጥር አይፈሩም ስትል ወቅሳ የገደለችውንም ሆነ የተገደሉባትን ወታደር ብዛት በማስረጃ ሰንዳ መያዟን አስታውቃለች። ባለፈው ወር የሩሲያ መንግስት ባወጣው መረጃ መሰረት ከ1345 የሚበልጡ ሩሳውያን መሞታቸውን ገልጿል። ይህ በእንዲህ እንዳለ ሰሜን ኮሪያ የኒውክሌር አቅሟን ለማሳደግ ያለመ አዲስ አይነት ታክቲካዊ መሳሪያ መተኮሷ ተሰምቷል። በዚህ ዓመት እጅግ ተደጋጋሚ የሚሳኤል ሙከራ ስታደርግ የነበረችው ሰሜን ኮሪያ በዓመቱ 12ኛ ነው የተባለውን የሚሳኤል ሙከራ ማድረጓን የደቡብ ኮሪያ ጦር አስታውቋል። በትናንትናው ዕለት በሰሜን ምስራቅ የባህር ጠረፍ ላይ ከምትገኘው ሃምሁንግ ከተማ ሁለት ሚሳኤሎችን ማስወንጨፏን የተገለጸው ሰሜን ኮሪያ እነዚህ የሚሳኤል ሙከራዎቿ 68 ማይል ርቀት መምዘግዘጋቸው ተነግሯል። የሴኡልና የዋሽንግተን ባለስልጣናትም በቅርቡ ፒዮንግያንግ የኒውክሌር ጦር መሳሪያ ሙከራ ማድረጓን ልትቀጥል እንደምትችልም ምልክቶች መኖራቸውን ተናግረዋል። በሌላ በኩል አሜሪካና ደቡብ ኮሪያ ዓመታዊ የጋራ ወታደራዊ ልምምዳቸውን ሰኞ ይጀምራሉ መባሉን ተከትሎ እነዚህ የጋራ ልምምዶች እንደ ወረራ ልምምድ የሚቆጠር ነው ስትል ሰሜን ኮሪያ አስታውቃለች። ታላቁ የረመዳን ጾም በትግራይ ክልል መቀሌ ምን ይመስላል? በመቀሌ የሚኖሩ የእስልምና እምነት ተከታዮች በመቀሌ ያለውን አስከፊ ሁኔታ ለቪኦኤ በሰጡት ቃል ሀብታሞች እንደ ድሮ ባይሆንም በተቻለ መጠን ይተባበራሉ። ትልቅ የሆነ ችግር አለ። ድሮ ሀብታሞች አፍጥር ላይ 30 ሰው 10 ሰው ብለው ይወስኑና አብልተው አጠጥተው ልብስ ሰጥተው ይሸኙ የነበረ ቢሆንም አሁን ላይ እንደሱ ማድረግ አይታሰብም ይላሉ። የባንክ አገልግሎትና የሚሰሩት የስራ እንቅስቃሴ ስለሌለ ከኪሳቸው የሚያወጡት ብዙ ወጪም ሆነ የሚረዱት ነገር የለም ሲሉ አቶ አደም ያሲን ይገልጻሉ። መሰረታዊ ነገሮችን እንደ ቴምር፣ ሩዝና ዘይት የመሳሰሉትን ለማግኘት በጣም ከባድ ስለሆነ ህብረተሰቡ ለራሱ ማፍጠር ያደረጋትን ነገር ትንሽ በሰሃን አድርጎ ለጎረቤቶቹ ከሚያፈጥራት ካለችው ትንሽ ነገር እያካፈለ እያሳለፈ ይገኛል። አሁን ላይ ነገሩ ከብዷል ሲሉ አቶ መሐመድ አወል ለቪኦኤ በሰጡት ቃል ገልጸዋል። ረመዳን ድሮ የነበረው እና አሁን ያለው ሊነጻጸርም አይችልም። ወቅቱ ያመጣው ስለሆነ ለአላህ ጥለን ዱዓ ማድረግ እንጂ ምንም ማድረግ አይቻልም። ፍጡር በልቶ ሌሊት የማይበላ ሰው ይበዛል። ይህ ለረመዳን ብቻ ሳይሆን በአጠቃላይ ህብረተሰቡ በጣም ተቸግሯል። የመተጋገዝ ባህልን ለማስቀጠልም እየተቸገርን ነው። በተለይ ግን በረመዳን ሲሆን ጾም ውለህ የሚበላ ስታጣ በጣም ያሳዝናል። ሰው ለደስታ፣ ለሳቅ፣ ለጨዋታ ይኖራል። እኛ ከዚህ ሁሉ ወጥተናል፣ ተገልለናል። ብር ያለውም ቢሆን የሌለውም ሁሉም አንድ እየሆነ ነው። ችግሩ በጣም ብዙ ሲሆን በዓለም ላይ ያላችሁ በሙሉ ዱዓ አድርጉልን ሲሉ ወይዘሮ ስትሆነ ሙሐመድ ብርሃን ለቪኦኤ በሰጡት ቃል በመቀሌ ስላለው ወቅታዊ ሁኔታ አስረድተዋል። ውድ የቻናላችን ቤተሰቦች ለሰዓቱ ያልናቸውን መረጃዎች አበቃን። በሌሎች መረጃዎች እስክንገናኝ ሰናይ ቀን።